رحمة سيقت إلينا من سماوات علا، وبها نحن ارتقينا.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች፣ ባላችሁበት የአላህ ሰላም፣ እዝነት፣ ቸርነት ምን ጊዜም ከእናንተ ጋር ይሁን። ሀባይቢ፣ አሁን አንድ በጣም ደስ የምትል መልእክት ሰምቼ በጣም ደስ የምትል ውስጤን ደስ ያስበለኝ ነገር ነውና ከዚህ በፊት እንግዲህ ወጣት እያለን ብዙ ነገር ተሳስተናል፣ ብዙ አጥፍተናል። አልሐምዱሊላህ አላህ ሂዳያ እስከሚሰጠን ድረስ፣ አልሐምዱሊላህ አላህ ሂዳያ እስከሚሰጠን፣ ይህኔ የወላጆቻችን የእናት የአባታችን ዱዓ ሙስተጃብ ሆኖ ነው አላህ እንደዚህ ሂዳያ የሰጠን፣ አልሐምዱሊላህ። ስለዚህ ሂዳያ በጣም ደስ የሚል ነገር ነው ሐባይቢ። አላህ ለሁላችን ሂዳያ ይስጠን። እሺም ሁላችን ወጣት እያለን ተሳስተን ብዙ እናጠፋለን። የሰው ልጅ ግን ተውባ ብሎ ወደ አላህ የተመለሰ ነው። ስለዚህ አላሁመ ጀዐልና ሚነ ተዋቢን። ስለዚህ ሀባይቢ፣ አንድ በጣም ወደው ሼክ አለ፣ ሼክ ኻሊድ አራሽዲ፣ በጣም ጀግና የሆነ ሼክ ነው እና ለብዙ ዓመት እስር ቤት ነው ያለው። እሱም ለምን እንደታሰረ ታውቃላችሁ? የሚገርመው ነገር ፈረንስ ላይ የነቢያችን ሰለላሁ ዐለይሂ ወሰለም ስዕል ስሎ አንዱ የተረገመ ያን በመቃወም ኹጥባ ላይ ወጥቶ ተናግሮ እንዴት የነቢያችን ሰለላሁ ዐለይሂ ወሰለም አሽረፈል ኸልቅ ስዕል ሲሳል ዝም ትላላችሁ? ይህን የንጉሱ ስዕል እንደዚህ ቢሳል ወጥታችሁ ስንት ነገር ትናገሩ ነበር ብሎ ስተናገረ እስር ቤት ወረወሩት። ስንት ዓመት ታሰረ። ከዛ በኋላ የሚፈታበት ደረሰ። ይቅርታ ጠይቅ ሲባል ይቅርታ አልጠይቅም ተባለ። እንደገና 5 ዓመት እንደገና ተጨመረበት። ብዙ ዓመት እስካሁንም እዛ ነው። አሁንም ይቅርታ አልጠይቅም እያለ ለምን ያን ያረከው ለነቢያችን ሰለላሁ ዐለይሂ ወሰለም ያለው ፍቅር ነውና ለብዙ ዓመት እየተሰቃየ ነውና አንድ ደስ የሚል ምክር ስለ ሂዳያ በጣም ያስተላልፈው መልእክት አለ። እቺ መልእክት ስሟት። ወላሂ ላዚም እንደነዚህ አይነት መሻይኾች ሲታሰሩ ግን ወላሂ ላዚም እስከ ዛሬ ድረስ ዩቱብ ላይ እስከ ዛሬ ድረስ የሱ ድሮ በካሴት እና በሲዲ ነበር። እስከ ዛሬ ድረስ የሱ የለቀቃቸው ዳዕዋ በሚሊዮን ነው የሚታዩት። የአላህ ነገር እሱ እስር ቤት ሆኖ ግን አጅሩን ቢሞት እንኳን እስር ቤት ቀብር ውስጥ ገብቶ እንኳን ሞቶ እንኳን አጅሩን እስከ ዘላለም ያደርጋል። ለዛች በሰራው ኸይር ስንት ወጣቱን በዚህ በጥሩ ምክር ቀይሯል። ስለዚህ አሁን ሁላችን እንስማው። ሂዳያ አላህ ይስጠን። ተከታተሉት፣ አዳምጡት። አሁን የትንሽ drive እያረኩኝ አሰማችኋለሁ። ወደ ቤት እየሄድኩ ነው። አዳምጡት።
سلوك طريق الهداية نعمة عظيمة من نعم الله على
የሂዳያን መንገድ መከተል ትልቅ ጸጋ ነው ከአላህ ጸጋዎች ለአንድ ባሪያ።
فإن الله يعطي الدنيا من يحب ومن لا يحب، ولكن لا يختار للهداية والاستقامة إلا من يحبهم ويصطفيهم.
አላህ ደግሞ ዱንያን ይሰጣል ለሚወደውም ለማይወደውም። ነገር ግን ለሂዳያ አይመርጥም፣ ለኢስቲቃማም የሚወዳቸውና ቀጥተኛው መንገድ ላይ ይመራቸው ሲቀር።
وإن تطع أكثر من في الأرض يضلوك عن سبيل الله.
ምድር ላይ ያሉትን አብዛኛዎችን ብትከተል ከአላህ መንገድ ያጠሙሃል።
قل لا يستوي الخبيث والطيب ولو أعجبك
በል መጥፎና መልካም አይስተካከሉም ቢያስደንቅህ ቢያስደንቅህም የመጥፎ ብዛት።
ولو أعجبك كثرة الخبيث. ما كان الله ليذر المؤمنين على ما أنتم عليه
አላህ ምእመናን እናንተ እርሱ ባላችሁበት ሁኔታ የሚተው አይደለም መጥፎን ከመልካም እስከሚለይ ድረስ።
حتى يميز الخبيث كيف يتميزون؟
እንዴት ነው የሚለያዩት?
يتميزون بالامتحانات، بالابتلاءات، بالمصاعب، والآلام.
የሚለያዩት በፈተናዎች ነው፣ በአደጋዎች፣ በመከራዎችና በህመሞች።
لله عبودية تحقق في الرخاء وفي الشدة.
ለአላህ ባርነት የሚረጋገጠው በምቾትና በችግር ጊዜ።
في الرخاء كثير يحقق العبودية لله رب العالمين.
በምቾት ጊዜ ብዙዎች ለአላህ ባርነታቸውን ያረጋግጣሉ።
أما حين تواجههم امتحانات وصعوبات وخطوبات يسقط كثير.
በሚገጥማቸው ጊዜ ግን ፈተናዎች፣ ከባድ ጊዜያቶች፣ አደጋዎች ብዙዎች ይወድቃሉ።
لذلك كان من سنة الله أن يبتلي السائرين على هذا الطريق، لأن الثمن غالي.
ለዚህም ሲባል ከአላህ ሕግጋት ተጓዦችን መፈተን በዚህ መንገድ ላይ፣ ምክንያቱም ዋጋው ውድ ነው።
ثمن الوصول إلى آخر الطريق غالي.
እስከ መንገዱ መጨረሻ መሄጃ ዋጋ ውድ ነው።
كان لابد أن يدفع الثمن غالي.
ስለዚህ ውድ ዋጋ ሊከፈል ግድ ነው።
ألف لام ميم.
አሊፍ ላም ሚም።
أحسب الناس يتركوا أن يقولوا آمنا لا يفتنون.
ሰዎች ያሰቡ እንዴ አመንን በማለታቸው ብቻ ከፈተና የሚያመልጡ?
ولقد فتنا الذين من قبلهم فليعلمن الله الذين صدقوا
እነዚያን ከእነሱ በፊት የነበሩትን ፈትነናል። እነዚያ እውነት የተናገሩትን አላህ በእርግጥ ያውቃል፣ አናሳነታቸውን ውሸታሞቹን ያውቃል፣ ብዙነታቸውን።
وليعلمن الكاذبين. وما أكثرهم. مصداق قوله وما أكثر الناس ولو حرصت بمؤمنين.
የንግግሩ ማረጋገጫ አብዛኛዎቹ ሰዎች ለማመናቸው ብትጓጓም አያምኑም። መንገዱ ቀላል አይደለም፣ ይልቁንም የተሞላ ነው በመከራዎችና በህመሞች የተከበበ ነው፣ በአደጋዎችና በሐሳቦችና በጭንቀት።
ليس بالسهل، بل مليء بالمصائب والآلام، محفوف بالمخاطر والهموم والغموم. ولقد تنزل على الأنبياء
በነቢያቶች ላይ እንኳን ወርዷል።
وهم أحب الخلق إلى الله
እነሱ አላህ ዘንድ ይበልጥ የተወደዱ ሆነው
من المصائب والآلام والله به عليم.
አላህ የሚያውቀውን ችግር ብቻ ያሳልፈዋል።
لذلك قال ابن القيم: يا دني الهمة،
ለዚህም ኢብኑል ቀይም እንዲህ አለ፣ አንተ የወረደ ዓላማ ባለቤት ሆይ፣ አንተ ደካማ ውሳኔ ሆይ፣ መንገዱ ኑህ የተጓዘበት መንገድ ነው።
طريق ناح فيه نوح، وألقي في النار الخليل، وأضجع للذبح إسماعيل، ونزل الضر على أيوب، وفقد الولد يعقوب، وأدخل السجن يوسف، ونشر بالمناشير يحيى، وشج رأس الحبيب.
ኸሊል እሳት የተጣሉበት ነው። እስማኤል ለእርድ የተኙበት ነው። አዩብ ላይ መከራ የወረደበት ነው። ያዕቆብ ልጃቸውን ያጡበት ነው። ዩሱፍ እስር ቤት የገቡበት ነው። ያሕያ በመጋዝ የተጋዘበት ነው። የሐቢብ ራስ የተፈነከተበት መንገድ ነው።
لكنكم تستعجلون إذا نام المسافر واستطال طريق متى يصل إلى المقصد؟
እናንተ ግን ትቸኩላላችሁ። መንገደኛው ከተኛ መንገዱ ረዥም ነው ብሎ መቼ ሊደርስ ነው ከሚያስበው።
السلعة غالية، لذلك كان لابد أن يكون الثمن ثمن غالي.
ዕቃዋ ውድ ነች። ስለዚህ ዋጋው ውድ ሊሆን ይገባል። ዋጋው ውድ ሊሆን ምን አበረከቱ?
فماذا قدموا؟ قدموا كثير، قدموا في الطريق ما لا يخطر على البال.
ብዙ አበርክተዋል። መንገዱ ላይ በሐሳብ ሁሉ የማይል አበርክተዋል።
فالذين هاجروا وأخرجوا من ديارهم وأوذوا في سبيله وقاتلوا وقتلوا كل في سبيل الثبات، كل في سبيل نصرة هذا الدين.
እነዚያ የተሰደዱ ከሀገሮቻቸውም የተባረሩ በመንገዱም የተጠቁ የተጋደሉም የተገደሉ ሁሉም በጽናት መንገድ ላይ ነው። ሁሉም በእርዳታ መንገድ ላይ ነው። ይህን ዲን ለመርዳት ዛሬ ከደማችን ውሰድ እስከምትደሰት በነፍስ ምትክ በሕይወትና በገንዘብ ምትክ እንድንጸና ማወቅ ይኖርብናል።
خذ من دمائنا اليوم حتى ترضى. بذلوا الأنفس والمهج والأموال حتى نثبت. لابد أن نعرف ما الأجر المترتب على الثبات، ما الأجر المترتب على الثبات؟
በጽናት የሚገኘው አጅር ምንድን ነው? በጽናት የሚገኘው አጅር ምንድን ነው?
وجزاهم بما صبروا جنة وحريرا متكئين فيها على الأرائك لا يرون فيها شمسا ولا زمهريرا.
በመታገሳቸው ገነትና የሐር ልብስ መነዳቸው፣ በውስጧ በባለ አጎበር አልጋዎች ላይ ተደጋፊዎች ሲሆኑ በውስጧ ፀሐይም ጨረቃንም ሲያዩ ይሆን።
أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر.
ለደጋግ ባሮች አዘጋጅቻለሁ፣ ዓይን ያላየችውን ጆሮም ያልሰማችውን በሰውም ልብ ውል ያላለው።
أسألك بالله العظيم كيف وصلوا؟
በታላቁ አላህ ጠይቅሃለሁ እንዴት ደረሱ?
أسألك بالله العظيم كيف وصلوا إلى تلك المراتب الرفيعة؟
በታላቁ አላህ ጠይቅሃለሁ እንዴት ወደዚህ ከፍ ያለ ቦታዎች ደረሱ?
الآية تغير مجرى القوم، آية واحدة تغير مجرى القوم.
አያዋ የሰዎችን መንገድ ትቀይራለች። አንዲት አያ የሰዎችን መንገድ ትቀይራለች።
فانظر ماذا صنعت فينا الآيات
ከዚያ ብዙ አያዎችን በእኛ ላይ ምን እንደፈጠሩ ተመልከት።
في القرآن. من الأوامر إقامة الصلاة أكثر من 90 أمر، ثم انظر في واقعنا مع صلاتنا.
ከቁርአን ትእዛዛቶች ውስጥ ሰላት መስገድ ከ90 በላይ ተጠቅሷል። ከዛም እኛ ሰላታችን ላይ ያለን ተጨባጭ ተመልከት።
الآية تغير مجرى القوم، آية واحدة تغير مجرى القوم. فانظر ماذا صنعت فينا الآيات. الآية تغير مجرى القوم، آية واحدة.
ሱብሓነላህ። ሁላችንም አላህ ሂዳያ ይስጠን። እንግዲህ እንደሰማችሁት ነው፣ አጠር ያለ መልእክት ነበረ። ወላሂ ልዓዚም አላህ እንግዲህ አንድ አያ አንድ ቁርአን ሰምቶ የሰው ልጅ ሊቀየር ይችላል። ስለዚህ አላህ እንጃ አላሁመ ጀዐልና ሚነ ተዋቢን፣ አላህ ተውባ ካሉት ባሪያዎቹ አላህ ያድርገን። እንግዲህ ሁላችንም እንግዲህ ተመልሰን ወደ አላህ ነው የምንመለሰው። አላህ ፊት ስንቆም ኸይር ነገር ይዘው ከሚቆሙት አላህ ያድርገን። ወንድሞችና እህቶቼ እንግዲህ ይህን መልእክት ከዚህ መልእክት አጠር ያለች መልእክት ብትሆንም ብዙ ትምህርት አለው። እንደሰማችሁት ነው። ይህን የመሰለ ሼክ አላህ እድሜውን ያርዝምለት። ያው እስር ቤትም ቢሆን በጣም ስቃይ ላይ ቢሆንም አላህ ኢንሻአላህ በጀነት ልዩ ቦታ ልዩ ልብስ ከሚለብሱ አላህ ያድርገው ያ ረበል ዓለሚን። እና ሐባይቢ ይሄን ይመስላል። እቺን አጠር ያለች መልእክት ላስተላልፍላችሁ ብዬ ነው። ለምን አንዳንዴ የሰው ልጅ አታውቅም፣ አንድ የሆነች ነገር መልእክት ሰምቶ በዛች በሰማው ነገር ሊቀየር ይችላል። ስለዚህ ማናችን በምን መንገድ እንደምንቀየር አናቅምና ስለዚህ ሁላችንም አላህ ሂዳያ ይስጠን፣ አላህ እስቲቃማ ይስጠን፣ አላህ ከተዋቦቹ አላህ ተውባ ካሉት አላህ ባሪያዎቹ ያድርገን። እና እኛ አልሐምዱሊላህ አላህ የሰጠን ነዕማ ጤና ሰጥቶን አፊያ ሰጥቶን ሁሉ ነገር ሰጥቶን አላህ ግን እንዳዘዘን ለሱ ትክክለኛ ባሪያዎች አንሆንም። ሰላታችን እንኳን በወቅቱ አንሰግድም። ቅድም እንደተናገረው ሼኹ እንደሰማችሁት ማለት ነው። እና በጣም ወላሂ ላዚም ወንድሞቻችን እንደምታዩት ፍልስጢን ላይ ስንት ስቃይ በተኙበት በቦምብ በምናምን እያሉ እያፈነዱ እየገደሏቸው፣ እኛ ግን እንደፈለግን ተኝተን እንደፈለግን እነሳለን። አላህ የሰጠን ኒዕማ ምን ያህል ኒዕማ እንደሰጠን ራሳችን ማሰብ አለብን። ትንሽ ቆመ ብለን ማሰብ አለብን። በአሁኑ ሰዓት የት ነው ያለሁት፣ ሌሎቹስ የት ነው ያሉት የሚሉትን ማሰብ አለብን። ሐባይቢ እንግዲህ ጥሩ መልእክት ናት ብዬ እቺ ዳዕዋ የሰማችኋት ተስፋ አደርጋለሁ። እንግዲህ አላህ ኸይር ነገር ከሚሰሩ ጥሩ ነገር ከሚሰሙ አላህ ያድርገን። አላህ ከክፉ ነገር ይጠብቀን። አላህ ፍልስጢንም ኢንሻአላህ አንድ ቀን ሀገሯ ላይ ተደስታ ሀገሯን አሸንፋ በዛ ተደስታ የምናይበት ለዛ ቀን አላህ ያብቃን ያ ረብ الዓለሚን ያ አላህ። እና በጣም ያሳዝናል፣ በጣም ያሳዝናል፣ በጣም ያሳዝናል። ፍልስጢን ላይ በሚከሰተው በሚደርስባቸው ነገር በጣም ያሳዝናል። ልብ የሚነካ ነገር ነው። ወላሂ ልብ የሚነካ ነገር ነው። በጣም ነው የሚያሳዝነው።
Even እንኳን አምቡላንስ ገብቶ እንዳያክማቸው በየክፍል መንገድ የለም፣ መንገዱ እንዳለ እንትን ብለዋል። ሱብሃነላህ፣ በጣም በምናየው ነገር ሱብሃነላህ በጣም የሚያሳዝን ነገር ነው፣ ልብ የሚነካ ነገር ነው። አላህ እንግዲህ አላህ ይፈርጃቸው። ምንም ነገር ማለት አንችልም። በጣም የሚያሳዝን ነገር ነው ወላሂ፣ በጣም የሚያሳዝንና ልብ የሚነካ ነገር ነው። እንግዲህ ምን እንላለን? አላህ ከነሱ ጋር ይሁን። እንግዲህ በዱዓችን እንግዲህ ሁላችንም አንርሳቸው ነው ምለው ሀባይቢ። ምንም ቢሆን ሁላችን በዱዓችሁ አትርሷችሁ በአላህ። እነዚህ ወንድሞቻችን ስንት ስቃይ ላይ ነው፣ ስንት ፈተና ላይ ነው ያሉት። ስለዚህ በዱዓችሁ አትርሳቸው ነው ምለው። እንግዲህ አልሐምዱሊላህ ቤታችን ደርሰናል። እችን መልእክት ላስተላልፈላችሁ ብዬ ነው። በተረፈ like፣ subscribe፣ share ማድረግ አትርሱ። ለአላህ ብዬ ወዳችኋለሁ። ባላችሁበት አላህ ይጠብቃችሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ comment አትርሱ። Bye bye ባም።